አሁን የምንፈራረመው MOU የተለየ ትርጉም አለው። ከዚህ ቀደም ያልተለመደ፣ ብዙ ያልተሞከረለት የ innovation leadership development program ነው። እንደኛ አይነት ታዳጊ ሀገር በፍጥነት ዘሎ ወደሚቀጥለው የእድገት ምዕራፍ ለመግባት፣ ለመበልጸግ innovation መሰረታዊ ነገር ነው። ስለዚህ በዚህ መስክ ያለን የአመራር ጥራት እንዲፈጠር፣ ጥራት ያለው አመራር እንዲፈጠር ማድረግ፣ innovation ምንነት የሚረዳ፣ የ innovation ስራዎችን ሰርቶ የህዝብን ችግር የሚፈታ አመራር በ civil society፣ በግሉ ዘርፍ፣ በመንግስት ተቋማት ይሄ እንዲፈጠር ማድረግ ለሀገራችን የህልውና ጉዳይ ይመስለኛል። ዛሬ እየተፈራረምን MOU ላይ ካስቀመጥነው ነጥብ አንዱና ዋናው ነገር የ innovation leadership development program ነው ማለት ነው። በተግባር ውሎ የህዝባችን ችግር የሚፈታ፣ innovator ኦች የሚበረታቱበት፣ በቂ በ innovation መስክ ሀገሪቷ በቂ አመራር የምትፈጥርበት ሁነኛ አጋጣሚ ይሆናል ብለን እናምናለን።
በስምምነቱ ወቅት የዲጂታል ኢኮኖሚ ግንባታ ትግበራ ተልዕኮ ተሰጥቶት እየሰራ የሚገኘው የኢኖቬሽንና ቴክኖሎጂ ሚኒስቴር ስኬታማ ስራዎችን መስራት ይችል ዘንድ ከአጋር ተቋማት ጋር በትብብር እየሰራ ይገኛልም ተብሏል።
የአፍሪካ አመራር ልህቀት አካዳሚ በሚኒስቴር መስሪያ ቤቱ በሚያከናውናቸው የአመራር ልማት ስራዎችም የዚህ ትብብር አንዱ ማሳያ ነው ያሉት ደግሞ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ናቸው።
ብቁ የሆነ፣ በሳይንስ፣ በቴክኖሎጂ፣ በ innovation informed የሆነ፣ ያወቀ፣ የተሻለ አመራር፣ ውጤታማነትን ማረጋገጥ የሚችል አመራር መፍጠር ይቻል ዘንድ ይሄ የአፍሌክስ ተቋም ከኛ ጋር አብሮ ቢሰራ ለአጠቃላይ ላስቀመጥናቸው ግቦች መሳካት ሁነኛ ይሆናል ብለን ስላመን ይህንን commit እያደረግን ነው። እኛ እንደ ተቋም የምንፈልገው ስለሆነ፣ seek የምናደርገው ጥረት ስለሆነ፣ ይሄ ዳር እንዲደርስ፣ ውጤት እንዲመጣ commitment እየወሰድን መሆኑን በዚሁ አጋጣሚ ማረጋገጥ እፈልጋለሁ። እንደምናሳካውም ተስፋ አደርጋለሁ።